ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን አድርጉ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። የሪያል ማድሪድ የዚህ የክረምት የተጫዋቾች የዝውውር መስኮት እንቅስቃሴ ተጠናቋል ተብሎ ይታመናል። አዲሱ አሰልጣኝ ሻቪ አሎንዞ የተከላካይ መስመሩን በተሳካ ሁኔታ ማሻሻልም ይፈልጋል። እናም አሁን ትኩረቱ ደግሞ ወደ 2026 ዝውውሮችም ይቀየራል ተብሎ ይታሰባል። ከቅርብ ጊዜ የወጣው እንግዲህ የዲያሪዮ አስ ዘገባ እንደሚያሳየው ከሆነ ሪያል ማድሪድ አሁን ላይ የመሃል ሜዳ ክፍል ላይ ትኩረት ማድረጉ ነው የሚያሳስበው። የማንቸስተር ሲቲ ኮከብና የባሎንዶር አሸናፊ የሆነው ሮድሪ ደግሞ በኢላማቸው ውስጥ የሚገኝ ተጫዋች እንደሆነ ይነገራል። ሆኖም ግን ማንቸስተር ሲቲ ሮድሪን በአዲስና በተሻሻለ ውልም እንግዲህ ሪያል ማድሪድን ለማስፈረም እንግዲህ ጥረቶችን ቢያደርግም ነገር ግን ማንቸስተር ሲቲዎች ይህንን ተጫዋች የመልቀቅ እድላቸው በጣም ጠባብ እየሆነ እንደመጣ የሚያሳዩ መረጃዎችን እየተመለከትን እንገኛለን። እስከ 2029 ድረስ የሚያቆየው የ2 ዓመታት ኮንትራትን ከተፈራረመ ሮድሪ ከኤርሊንግ ሃላንድ ቀጥሎ በሲቲ ሁለተኛው ከፍተኛ ተከፋይ ተጫዋች የሚያደርገውን ስምምነትም ሲቲዎች እንዳቀረቡለት ነው የሚነገረው። ይህ እንግዲህ ሪያል ማድሪዶች ሌሎች አማራጮችን እንዲያስቡ ያስገድዳቸዋል። እናም እንደ ዴይሊ ሜል ባወጣው የቅርብ ጊዜ መረጃ መሰረት ትኩረታቸውን ደግሞ ወደ ሴልኸርስት ፓርክ አዙረዋል የሚሉ መረጃዎች እየወጡ ይገኛሉ። ሪፖርቱ እንደሚገልጸው ከሆነ ሪያል ማድሪዶች የአደም ዋርተንን እድገት በቅርበት እየተከታተሉ ከሚገኙ ክለቦች መካከል አንደኛው ሆኗል። የ21 ዓመቱ የክሪስታል ፓላስ ኮከብ ከ18 ወራት በፊት ከብላክበርን ሮቨርስ በ18 ሚሊዮን ፓውንድ ከተዘዋወረ በኋላ በፕሪምየር ሊግ ውስጥ አስደናቂ ብቃት ካላቸው ወጣት ኮከቦች አንደኛው ሆኗል። ዋርተን በአሁኑ የእንግሊዝ ብሔራዊ ቡድን ውስጥ መደበኛ ተሰላፊ ሲሆን ፓላስ በ2025 የኤፍኤ ካፕ እና የኮሚኒቲ ሺልድን እንዲያሸንፉ ደግሞ ቁልፍ ሚናን የተጫወተ ተጫዋች ነው። የቲም ቶክ የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር እንደተናገረው ከሆነ የክረምቱ የተጫዋቾች የዝውውር መስኮት ከመከፈቱ በፊት እንደተነገረው ፓላስ በዚህ ክረምት ለመሸጥ ከፈለገ 60 ሚሊዮን ፓውንድ እንደሚጠይቅም ሲገለጽ ነበር። ቶተንሃም ከኤፍኤ ካፕ ፍጻሜ ጨዋታ በፊት ጥያቄ አቅርቦ የነበረ ሲሆን ዴይሊ ሜል ደግሞ ሊቨርፑል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ፍላጎት እንዳላቸው ነው የገለጹት። ሆኖም ግን ሪያል ማድሪድ አደም ዋርተንን ወደ ፕሪምየር ሊግ ሳይሆን ወደ ስፔን ዋና ከተማው እንዲዘዋወር ለማድረግም አስገራሚ ነገሮችን ሊያደርግ እንደሚችል ነው እየተገመተ የሚገኘው። አደም ዋርተንን ለማስፈረም አሁን ባለው የዝውውር መስኮትም ምንም አይነት እንግዲህ እንቅስቃሴ እንደሚደረግ የሚጠቁሙ ነገሮች ባይኖሩም ይልቁን የዚህ የተዋጣለት የመሃል ሜዳ ተጫዋች ወደፊት እጣ ፈንታ በሚቀጥለው በ2026ቱ የዝውውር መስኮት ሊሆን እንደሚችል ይገመታል። አደም ዋርተን ሪያል ማድሪድን ቢቀላቀል እንደ ስቴቭ ማክማናማን፣ ማይክል ኦውን፣ ጁድ ቤሊንጋም እና ትሬንት አሌክዛንደር አርኖልድ ያሉ ሌሎች እንግሊዛዊያን ተጫዋቾችን ፈለግም ይከተላል ተብሎ እንደሚጠበቅ ነው መረጃዎቹም የሚያሳዩት። የካርሎስ ባሌባ መረጃን ደግሞ እንመልከት። የብራይተን ኤንድ ሆቭ አልቢዮኑ ካርሎስ ባሌባ በቅርብ ሳምንታት ክለቡን ለቆ ሊሄድ ይችላል ተብሎ ስሙ ሲነሳ እየቆየ ነው። የ21 ዓመቱ አማካይም በአውሮፓ ከፍተኛ ግምት የሚሰጠው ሲሆን ታላላቅ ክለቦችም ሁኔታውን እየተከታተሉት ነው። ተጫዋቹ በዚህ ክረምት ክለብ ይቀይር እንደሆነ ማየቱ አስደሳች ይሆናል። ከፍተኛ ገንዘብ እንደሚያስወጣም የሚጠበቅ ዝውውር ይሆናል ተብሎ ይጠበቃል። ብቃቱም የማንቸስተር ዩናይትድን የመሳሰሉ ክለቦችንም ቀልብ መሳብ መቻሉ ነው የሚነገረው። ለብራይተን በጣም አስፈላጊ ከሆኑ ተጫዋቾች አንደኛው ሲሆን በቀላሉ እንዲለቅም አይፈልጉም። እሱን ለማስፈረም የሚፈልግ ማንኛውም ክለብ ከፍተኛ ክፍያ መፈጸም ይኖርበታል ተብሎ ይታሰባል። በቅርብ ጊዜ በተደረጉ ዘገባዎች መሰረት አማካዩ ከ100 ሚሊየን ፓውንድ በላይም ሊያስወጣ ይችላል ተብሎ ይገመታል። የ21 ዓመቱ የካሜሮን international በፈረንሳዩ ክለብ ሊልም እንግዲህ ደረጃዎች ላይ አልፎ ደግሞ በጥር 2022 ብራይተንን ተቀላቅሏል። ከዛ ጊዜ ጀምሮ በክለቡ አስፈላጊ ተጫዋች ሆኖ ራሱንም እያሳየ ነው የሚገኘው። በ21 ዓመቱ በፕሪሚየር ሊጉ ካሉ ጎበዝ ወጣት የአማካይ ስፍራ ተጫዋቾች አንደኛው ነው። ለታላላቅ ክብሮችም የታሰበ ነው። የ technical ብቃቱ ያለው መሀል ስፍራ ላይ ደግሞ በሀገሪቱ ውስጥ ከሚገኙ ምርጥ ተጫዋቾች መካከል አንደኛው ነውና በዚህ ቡድን ውስጥ የመጫወት ብቃት እንዳለው አሳይቷል። እናም በዚህ ክረምት ትልቅ ዝውውር ማግኘት ይችል እንደሆነ ለማየትም አስደሳች ይሆናል ተብሎ እንደሚጠበቅ ነው ዘገባዎች የሚያሳዩት። እንግዲህ ባሌባ በመከላከል መርዳት የሚችል፣ የጨዋታውን ፍጥነት መቆጣጠር የሚችል፣ ቡድኑን ወደፊት መግፋት የሚችል እና በኳስ ቅብብሉም በእይታውና በችሎታውም ለቡድኑ ፈጠራን መጨመር የሚችል አይነት የተሟላ የመሀል ስፍራ ተጫዋች እንደሆነ በርካቶች ያነሱለታል። እና በቅርብ ጊዜ ውስጥም ትክክለኛውን ቡድን መቀላቀል ከቻለ የዓለም ደረጃ ላይ ትልቅ ተጫዋች መሆን የሚችል፣ ማደግ የሚችል አይነት ተጫዋች እንደሚሆን ምንም ጥርጥር የለውም የሚሉ መረጃዎች እየወጡ ነው። ማንቸስተር ዩናይትድ የ21 ዓመቱን የአማካይ ስፍራ ተጫዋች ለማስፈረምም ከፍተኛ ፍላጎት እንዳለው ነው የሚዘገበው። በመሀል ሜዳ ላይ ተጨማሪ ጥራትና ጥልቀት እንደሚያስፈልጋቸው ሚስጥር አይደለም። ካሴሚሮ ካለፉት 12 ወራት ውስጥም አሰልቺ አፈጻጸም እያሳየ ሲሆን ሊተካ ይገባዋል ተብሎ የሚታሰብ ተጫዋች ነው። በተጨማሪም ማኑኤል ኡጋርቴ አሁንም ከእንግሊዝ እግር ኳስ ጋር ገና እየተላመደ የሚገኝ ተጫዋች ነው። በመሀል ሜዳ ላይም ተጨማሪ ድጋፎች ያስፈልጉታል። ይህም ደግሞ ኮቢ ማይኖን ብቸኛው አስተማማኝ አማካይ ያደርገዋል። ሜሰን ማውንት ክለቡን ከተቀላቀለ በኋላ በተደጋጋሚ ጉዳት ችግሮች እየተፈተነ ነው። ማንቸስተር ዩናይትድ በአስተማማኝና በ technical ብቃት ባለው የአማካይ ስፍራ ተጫዋች ላይ ኢንቨስት ማድረግ ይኖርበታል። የብራይተኑ ኮከብ ደግሞ ለእነሱ በጣም ተስማሚ የረጅም ጊዜ ኢንቨስትመንትም ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። የአርሰናሉን ተጫዋች የኦሌክሳንደር ዚንቼንኮን የዝውውር መረጃዎች ደግሞ ወደ እናንተም እናደርስ። ሊያገኙት የሚፈልጉ ክለቦች እንዳሉ ይታመናል። ዚንቼንኮን ለማግኘት እንግዲህ ፍላጎት ያላቸው ዋና ዋና ክለቦች አሉ። ከነዚህ መካከል የፖርቱጋሉ ክለብ ፖርቶ፣ የቱርኩ ክለብ ፌነርባቼ እና የስፔኑ ክለብ ሪያል ቤቲስ የዚህ ተጫዋች አድናቂዎች እንደሆኑ ይገለጻል። አርሰናል ለኦሌክሳንደር ዚንቼንኮ የሚቀርቡለትን ጥያቄዎች ለመመልከትም ዝግጁ ነው የሚሉ መረጃዎችም እየወጡ ነው። ሆኖም ግን ተጫዋቹ የውል ዘመኑ ሊጠናቀቅም ስለሆነ አርሰናል አጥጋቢ የሆነ ዝውውር ዋጋ ማግኘት እስካሁን ድረስ አልቻለም ነው እየተባለም የሚገኘው። ዚንቼንኮ በአርሰናል እንግዲህ መጥፎ ወቅት ማሳለፉ ተገልጿል። እናም በአሰልጣኙ ሚኬል አርቴታ ላይም እምነት እንደታጣበትም ተሰምቶታል። ይሁን እንጂ አሁንም ለመልቀቅ አልቸኮለም። ለቀጣይ ዓመት በነፃ ዝውውር ለመሄድም የውል ጊዜውን ማጠናቀቅ ሊፈልግ ይችላል። ለመልቀቅ ካሰበ ግን በሚሄድበት ፕሮጀክት በእርግጥም መተማመን ይኖርበታል ተብሎ ይታሰባል። ሰሞኑን በተለይ አንድ ሀሳብን ሰጥቶ ነበር እና በእንግሊዝ ፕሪምየር ሊግ ውስጥ ትልቅ ገንዘቦችን እየተከፈለ ነገር ግን በዛ ክለብ ውስጥ ግን አሰልጣኙ እምነት ሳያሳደርብህ ሲቀርና ብዙ ጨዋታዎች ላይ ተጠባባቂ ሆነህ ስታሳልፍ ለአንድ ተጫዋች በጣም የሚያሳምም ነገር ነው እንግዲህ ሲል ነው ሀሳቡን የሰጠው ዚንቼንኮና ምናልባት እንግዲህ ሚኬል አርቴታ እሱ ላይ እንግዲህ ተስፋ እንደቆረጠበት ወይም ደግሞ እሱ ላይ እምነት እንደሌለው የሚያሳይ አይነት ሀሳብን ነው እየተናገረ የሚገኘው። በቀጣይ ሌሎች ክለቦችን ይቀላቀላል ተብሎ እንደሚጠበቅ ነው መረጃው እየወጣ የሚገኘው። ቶተንሃሞች አንድ ተጫዋች ለማስፈረም ፍላጎት አላቸው። በጋዜጠኛ ፋብሪዚዮ ሮማኖ እንደወጣው መረጃ ከሆነ ቶተንሃሞች አሁን ላይ ከፍተኛ ግምት የሚሰጠውን ብራዚላዊ የክንፍ መስመር ተጫዋች ለማስፈረም ከማንቸስተር ሲቲ ጋር በትልቁ ድርድራቸውን ቀጥለዋል። የክንፍ መስመር ተጫዋች ደግሞ ሳቪኒሆ ነው። ሳቪኒሆን ለማስፈረም ነው ቶተንሃሞች በትልቁ እየተንቀሳቀሱ የሚገኙት። በሁለቱ የፕሪምየር ሊግ ክለቦች መካከል ያለው ድርድር እየተካሄደ ሲሆን ስፐርስ የዝውውር መስኮቱ ከማለቁ በፊትም ስምምነቱን ለማሳካትም እየጣረ ነው የሚገኘው። ስፐርስ በዚህ ክረምት በርካታ ዝውውሮችን አድርገዋል። ከነዚህ ውስጥም ከፍተኛ ትኩረት የተሰጣቸው ዝውውሮችም ሞሐመድ ቁዱስ እና ዣኦ ፓሊኒሃ እንደሆኑ ይታወቃል። ሁለቱን ተጫዋቾች አስፈርመዋል። ከዌስትሃም ዩናይትድ እና ከባየር ሙኒክ ነው በቅደም ተከተል እነዚህን ተጫዋቾች ማምጣት የቻሉት። እንግዲህ ቶትናም ሆትስፐርሶች ከሶን ሂዩንግሚን መውጣት በኋላ ለሚኖረው ሕይወትም እየተዘጋጁ በመሆናቸው በዝውውር መስኮቱ ላይም እንግዲህ በአጥቂና በኳሶችን በመፍጠር ወይም በ creativity ቦታ ላይ ፈጣሪ ተጫዋቾች ላይ ንቁ ሆኖ እንደሚቆዩ ጭምር ነው የሚጠበቀው። የዩሮፓ ሊግ አሸናፊዎቹ በሚቀጥለው የውድድር ዘመን በቻምፒየንስ ሊግ ለመወዳደርም ቡድናቸውን እያዘጋጁ ነው። ለዚህም ደግሞ ተጨማሪ ጥራትና ጥልቀት እንደሚያስፈልጋቸው ከማንም የተሰወረ ጉዳይ አይደለም። ሳቪንሆ ወደ ሰሜን ለንደን ለመዘዋወር ፍላጎት እንዳለው ይታመናል። የግል ጉዳዮች በዚህ ምክንያት እንቅፋት እንደማይሆኑ ነው የሚጠበቀው። እንግዲህ የመጨረሻው ውጤት የሚወሰነው ቶተንሃምና ማንቸስተር ሲቲ በዝውውር ክፍያው ላይ ስምምነት ላይ መድረስ ከቻሉ ብቻ እንደሆነም ይታመናል። ሁለቱ ቡድኖች ካልተስማሙ በዋጋ የሳቪኒዮ መፈለግ ብቻ ትልቅ አስተዋጽኦችን ያደርጋል ተብሎ አይጠበቅም። የስፐርስ አዲሱ አሰልጣኝ የሆኑት ቶማስ ፍራንክ ሳቪኒሆ የፊት መስመሩን ለማጠናከርም ተመራጭ ተጫዋች እንደሆነ ለይተው ተናግረዋል። ብራዚላዊው የክንፍ ተጫዋች በፍጥነቱና በችሎታው ይታወቃል። ምንም እንኳን ባለፈው የውድድር ዘመን በፔፕ ጓርዲዮላ ቡድን ውስጥም የጎል ቁጥሩ ብዙ እንዳልሆነም ቢያሳይም በመጨረሻው የሜዳ ክፍል ላይ ያለው ተሳትፎና የሚፈጥረው ነገርም ወሳኝ ነበር። እንግዲህ ሳቪኒሆ ቶማስ ፍራንክ እንግዲህ በተለይ የሚወዱ አይነት አጥቂ ነው። በአጥቂ ቦታ ላይም በተለያዩ ቦታዎች መጫወት የሚችል ሁለገብ ተጫዋች በመሆኑ ምክንያት ቶማስ ፍራንክ ይፈልጉታል። ተጫዋቹ እምቅ አቅም ያለው ሲሆን ሲቲ በዚህ ክረምትም እሱን ለመሸጥ መስራት ከፈለጉ ትልቁ አስገራሚ ውሳኔ ይሆናል ተብሎ እንደሚጠበቅ ነው መረጃዎቹ እያሳዩ የሚገኙት። የማንቸስተር ዩናይትዱ የክንፍ መስመር ተጫዋች የሆነው ጄደን ሳንቾ በዚህ ክረምት ክለቡን ለቆ ለመውጣት የቀረቡለትን ሁሉንም ጥያቄዎች እስካሁን እየተቀበለ አይገኝም። ከእነዚህ የቅርብ ጊዜ ቅናሾች መካከል ከቤሽኪታሽ የመጣም ሲሆን የቀድሞ የቸልሲ ተጫዋች ዩቬንቱስን መጠበቅን መርጧል። አሁን ላይ ደግሞ ሌላኛው የጣሊያን ክለብ ሮማ ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን እያደረገ ነው የሚገኘው። ሮማ እንግዲህ ትልቅ ግምገማዎችን አድርጎበታል እና ምን እንደሚያደርጉ ወደፊት የሚታይ ነው። ጂያምፔሮ ጋስፔሪኒ በእርግጠኝነት ተጫዋቹን እንደሚወዱት ነው የሚነገረው። ጄደን ሳንቾ አሁን ላይ ወደ ጣሊያን ማምራቱ እየተረጋገጠ የመጣ ይመስላል። ከጥቂት ሳምንታት በፊት እንግዲህ ከዩቬንቱስ ጋር ተቃርቦ እንደነበር ይነገራል። የማንቸስተር ዩናይትድ እንግዲህ ማቴዎ ኪንግ እንደተናገረው ከሆነ ወደ ቱሪን መምጣቱን መግለጻችን የአጋጣሚ ነገር አይደለም፣ ከዩቬንቱስ ጋር የነበሩት ሁሉም ስምምነቶች ተጠናቆ ነበር ሲል ይናገራል። ከጄደን ሳንቾ እና ከዩቬንቱስ ዝውውር ጋር በተያያዘ ያኔ ሀሳቡን ሲሰጥ ሮማ አሁን ላይ ለሳንቾ እንግዲህ ዘርዘር ያሉ መረጃዎችን አቅርበዋል። የዝውውር ዋጋንም ያውቃሉ። እናም ወደ እንግዲህ ዝውውሩ መስኮቱ ላይ እንግዲህ በትልቁ እንቅስቃሴዎችን እያደረጉ ነው የሚገኙት። በእርግጠኝነት የእንግሊዝ ብሔራዊ ቡድን ተጫዋቹ አሁን ላይም ወደ ጣሊያን ማምራቱ እየተረጋገጠ የመጣ ዝውውር ይመስላል። ኒውካስል ዩናይትዶች ከበርካታ ትልልቅ ዝውውር ርዕሶች ማዕከል ላይ አሁንም ይገኛሉ። ከሁሉም በላይ ደግሞ የሊቨርፑል ዋና ኢላማ ሆኖ የቀጠለው የአሌክዛንደር ኢሳክ የወደፊት ሁኔታ እስካሁን ምንም አይነት እልባት በኒውካስልም ይሁን በሊቨርፑልም ይሁን እስካሁን ምንም አይነት እልባት የተሰጠው ጉዳይ እንዳልሆነ ይታወቃል። እንግዲህ ሊቨርፑሎች አሌክዛንደር ኢሳክን ለማስፈረም ድርድር ለመጀመር እያቀዱ ነው ተብሏል። ኒውካስል ዩናይትድ በተመሳሳይ ቀንም አዲስ ተጫዋቾችን ሊያስተዋውቅ ይችላል የሚሉ ግምቶች እየወጡ ነው። እንደ ስካይ ስፖርት ዘገባ ከሆነ ኒውካስል ከኤሲ ሚላን የተከላካይ ስፍራ ተጫዋች ማሊክ ቲያውን በ35 ሚሊዮን ፓውንድ አስፈርመዋል። ተጫዋቹ የሕክምና ምርመራውንም አድርጎ የኒውካስል ዩናይትድ ተጫዋች መሆኑ ተረጋግጧል። ሌላኛው ደግሞ ወደ ኒውካስል ዩናይትድ ሊዘዋወር ደግሞ ከጫፍ የደረሰው ጃኮብ ራምዚ ነው። የተጫዋችም ከአስተን ቪላ ኒውካስል ዩናይትድን ለመቀላቀል ከጫፍ የደረሰ ተጫዋች ነው። ስምምነቱም ተጠናቋል የሚሉ መረጃዎችም እየወጡ ይገኛሉና አሁን ላይ እንግዲህ በተለይ የማሊክ ቲያው መምጣት ደግሞ ከስቴቨን ቦትማን እና ከፋቢየን ሼር ለቋሚ ቦታ መወዳደር የሚችል አዲስ የተከላካይ ስፍራ ተጫዋችም ሲፈልጉ ስለነበር በጣም ጥሩ ዝውውር ይሆናል ተብሎ ይጠበቃል። ኒውካስሎች ብዙ አማራጮቹን አጥተዋል። ከእነዚህ መካከል የክሪስታል ፓላሱን ማርክ ጉሂን ማስፈረም ይፈልግ ነበር። ነገር ግን ሊቨርፑልን ጨምሮ ከተለያዩ ክለቦች ፍላጎት በመኖሩ ምክንያት እሱን ለማስፈረም በጣም አስቸጋሪ እንደሚሆንባቸው ነው የታመነው። አሁን ግን ማግፓይሶቹ የ24 ዓመቱን ማሊክ ቲያውን ለማስፈረም እንግዲህ ችለዋልና እሱ በተጨማሪ ሌላ አዲስ የተከላካይ ቦታ ላይ እንግዲህ ጭማሪ ይሰጣቸዋል ተብሎ ይታሰባል። ለጀርመን ብሔራዊ ቡድን ሶስት ጊዜ የተሰለፈው ተጫዋቹ በ2022 ከሻልክ 04 ወደ ሚላን የተዘዋወረ ሲሆን እንግዲህ አሁን ላይ ለጣሊያኑ ክለብም 85 ጨዋታዎችን አድርጎ አንድ ጎል ማስቆጠር መቻሉ ደግሞ የምናስታውሰው ጉዳይ ነው። ኒውካስል ዩናይትድ የብራይተኑን አማካይ ካርሎስ ባሌባንም የማስፈረም እንግዲህ ሊጠልፍ እንደሚችል ሲነገር ቆይቷል። 100 ሚሊዮን ፓውንድ ዋጋ ላለው ኮከብም ከፍተኛ የዝውውር ውድድርም ሊፈጠር ይችላል ብለው በርካቶች እየገመቱ ነው። በተለይ ኮት ኦፍሳይድ የተባለው የመረጃ ምንጭ እንደዘገበው ከሆነ የ21 ዓመቱ ካርሎስ ባሌባ ለቀሪው የዝውውር መስኮት የማንቸስተር ዩናይትድ ቅድሚያ ኢላማ ነው። ነገር ግን ኒውካስል ዩናይትድም አማካዩን ለማስፈረም ሀሳቡ እንዳለው የሚያሳዩ ነገሮችን ሰምተናል። ኒውካስትል ዩናይትድ በአሁኑ ጊዜ እንግዲህ ለባሌባን ለማስፈረም በምልከታ ደረጃ ወይም ደግሞ ምንም አይነት ድርድሮችን አላደረጉም። ምንም አይነት እንቅስቃሴዎችን እያደረጉ አይደለም። ነገር ግን እየተመለከቱት እንዳለ ግን ይገለጻል። 100 ሚሊዮን ፓውንድም እንግዲህ ዋጋው የተለጠፈበት እንደሆነ ይታመናል። የዝውውሩ እንግዲህ ነገር የሚወሰነው ብራይተን ለባሌባ የጠየቀውን ዋጋ ዝቅ ማድረግ ይችል እንደሆነ ላይ ሊመሰረት እንደሚችል ይታመናል። ነገር ግን ኮንትራቱ እስከ 2028 ድረስ የሚቆይና ለአንድ ዓመት ማራዘም የሚችልበት አማራጭ ስላላቸው እንግዲህ ከዚህ ዋጋ ግን ዝቅ ይላሉ ተብሎ አይጠበቅም። በትልቁ ለመደራደርም ዝግጁ ናቸው። ምንም እንኳን ኒውካስል ቤንጃሚን ሼስኮን ካጡ በኋላ በፕሪምየር ሊግ ተቀናቃኛቸው ላይ የበላይነት ለመውሰድን ቢፈልጉም አሁንም የሩበን አሞሪም ቡድን ማንቸስተር ዩናይትድ ለካርሎስ ባሌባ ዝውውርም ቀዳሚ ሆኖ ተቀምጧል። የቲምቶክ የዝውውር ዘጋቢ የሆነው ዲን ጆንስ እንደተናገረው ከሆነ ማንቸስተር ዩናይትድ ባሌባን ለማስፈረም ድርድር ከጀመረ በኋላ ተጫዋቹ እነሱን መቀላቀል እንደሚፈልግም ያምናሉ። ማንቸስተር ዩናይትድ ለቻምፒየንስ ሊግ ለመወዳደርና በመጨረሻው የፕሪሚየር ሊግም ዋንጫን ለማንሳትም ከክለቦቹ ጋር መወዳደር ይኖርባቸዋል ተብሎ ይታሰባል እና በቡድናቸው ላይም በጣም ጥሩ የሆኑ ተሰጥኦችን መጨመር ይጠበቅባቸዋል ተብሎ ይታሰባል። የእንግሊዙ ግዙፍ ክለብ እንግዲህ ብሪያን ኤምቤሞን ከብሬንትፈርድ፣ ማቲያስ ኩኛን ከወልቭስ እንዲሁ ደግሞ ቤንጃሚን ሼስኮን ከአርቢ ላይፕዚግ ማምጣታቸው የሚታወስ ነው። ማንቸስተር ዩናይትዶች ባሌባን በተመሳሳይ መንገድም አሁንም ለማምጣት ሙከራዎችን እያደረጉ ይገኛሉ። በኦልድትራፎርድ ውስጥም ትልቅ እምነት የተጣለበት ተጫዋች ተደርጎም ተወስዷል። ብራይተኖች ድርድር ላይ በጣም አስቸጋሪ እንደሆኑ ይታወቃል። እናም በዚህ ክረምትም ዝውውሩ ውስብስብ እንደሆነ ይታሰባል። ነገር ግን ማንቸስተር ዩናይትድ በውድድሩ ግንባር ቀደም ለመሆንም ስለፈለገ ወጣቱን ተጫዋች ማስፈረም የማይቻል ነገር እንደሆነ አያምኑም። የ21 ዓመቱ የካሜሮን ብሔራዊ ቡድን አማካይ በአሁኑ ዋጋ 100 ሚሊዮን ፓውንድ ወይም ደግሞ 115.3 ሚሊዮን ዩሮ አካባቢ ማንቸስተር ዩናይትድ አላስፈረመውም እስካሁን። በክፍያ አወቃቀር ዙሪያ ላይም የሚደረጉ ውይይቶች ለድርድሩ በር ሊከፍቱ ይችላሉ ተብሎ ነው የሚታመነው። ይህ ከግምት ውስጥ በማስገባትም ባሌባ የብራይተንን ለመልቀቅም የሚለቅ ከሆነ ከማንቸስተር ዩናይትድ ጋር ይፈራረማል ተብሎ ይጠበቃል። ማንቸስተር ዩናይትድም መዳረሻው ሊሆን እንደሚችል ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። ቸልሲ በዣቪ ሲሞንስ እና በክሪስቶፈር ንኩንኩ የዝውውር ስምምነት ዙሪያ ከአርቢ ላይፕዚግ ጋር ውይይቶች እንደቀጠሉ ናቸው። ሰማያዊዎቹ እንግዲህ የማጥቃት መስመራቸውን ማጠናከር ለመቀጠል በዚህ ክረምት ዣቪ ሲሞንስን ዋና ኢላማቸው አድርገውታል። ክሪስቶፈር ንኩንኩም በዚህ ክፍል ቦታ እንግዲህ ሊለቅ ይችላል ተብሎ የሚጠበቀው ተጫዋች ነው። የፈረንሳዩ ኢንተርናሽናል በስታምፎርድ ብሪጅ ምርጥ ብቃቱን አላሳየም። ስለዚህም ዘጋርዲያን እንደዘገበው ከሆነ ውይይት እየተደረገ እንደሆነ እየተገለጸ ይገኛል። በመሆኑም አሁን ላይ ወደ አርቢ ላይፕዚግ ሊመለስ የሚችልበት እድሉም አለ። ኢንኩንኩ ለመጀመሪያ ጊዜ ላይፕዚግ በነበረበት ጊዜ አስደሳች ተሰጥኦ ያለው ተጫዋች እንደሆነ አሳይቷል። ነገር ግን በፕሪሚየር ሊጉ ትልልቅ ክለቦች በአንድ ውስጥ እንግዲህ ራሱን ለማረጋገጥ መነሳሳት አልቻለም። ሲሞንስ እንግዲህ በአሁኑ በቡንደስሊጋው ክለብ እያበራ ሲሆን ከስምምነቱ ከተፈጸመ ቸልሲ የበለጠ ስኬታማ ፈራሚ እንደሚያገኝም ይታመናል። ቸልሲ ይህንን ብልህ የዝውውር ስምምነትም እየተወያየበት ያለ ይመስላል። ሆኖም ግን ይህ በሊቨርፑል ላይ ተጽዕኖ ሊያሳድር እንደሚችል ነው የተገለጸው። ዘጋርዲያን ላይፕዚግ የሊቨርፑሉን አጥቂም እንግዲህ ሃርቪ ኤሊዮትን ለማስፈረም ፍላጎት እንዳለው ጠቅሷል። ነገር ግን ንኩንኩን ካመጡ በኋላ ግን በቡድናቸው በዚያ ቦታ ላይ ሌላ ተጫዋች ለማስፈረም መሞከራቸው አጠያያቂ ያደርገዋል ተብሎ ይታሰባል። ስለዚህ ክሪስቶፈር ንኩንኩ የሚፈርም ከሆነ ይህንን ተጫዋች ማለትም ሃርቪ ኤሊዮትን ለማስፈረም ላይንቀሳቀሱ ይችላሉ። ሊቨርፑሎች በዚህ ክረምት ፍሎሪያን ቬርትስን፣ ጀረሚ ፍሪምፖንግን፣ ሚሎስ ኬርኬዝን፣ ሁጎ ኤኪቲኬን እንግዲህ በማስፈረማቸው ብዙ ገንዘቦችን አውጥተዋል። ስለዚህም በቅርቡ ደግሞ ተጫዋቾችን መሸጥ ሊያስፈልጋቸው ይችላል። ሃርቪ ኤሊዮት በጥሩ ዋጋ መሸጥ ጥሩ ቢሆንም ሊቨርፑል ግን ሉዊስ ዲያዝን እና ዳርዊን ኑኔስን በመሸጥ ብዙ ገንዘብ ማግኘቱን መረጋገጫ ሰጥቷቸዋል። አሁን ላይ ዋናው ነገር ቸልሲ ዣቪ ሲሞንስን ማስፈረም ከቻለና የማይፈለግ ተጫዋች የሆነውን ክሪስቶፈር ንኩንኩን ለማስወገድም የዝውውር ክፍያውን መቀነስ ከቻለ እጅግ በጣም አስደሳች እንደሚሆን በእርግጠኝነትም መናገር ይቻላል። ኒውካስል ዩናይትዶች ቤንጃሚን ሼስኮን በማንቸስተር ዩናይትድ ከተነጠቁ በኋላ አሁን ደግሞ የራንዳል ኮሎሞአኒን የወደፊት ዕጣ ፈንታ ምን ሊሆን እንደሚችል ቲም ቶክ እየገለጸ ይገኛል። ኒውካስል ዩናይትድ የስሎቬኒያዊውን አጥቂ ከአርቢ ላይፕዚግ ለማስፈረም በከፍተኛ ጥረት ቢያደርጉም በዚህ ክረምት ግን ለማግፓይሶቹም የተለመደ በሆነ ሁኔታ ላይ ተመራጭ መዳረሻቸው ሊሆን አልቻሉም። በተለይ በርካታ ኮከቦችም በኒውካስል ዩናይትድ ላይ የቀረበላቸውን ጥያቄ ሳይቀበሉ ወደ ሌሎች ትልልቅ ክለቦች ሲያመሩ እየተመለከትን እንገኛለንና አሁንም ተመራጭ መዳረሻ ሊሆን አልቻለም። ኒውካስል ዩናይትድ በአሌክሳንደር ኢሳክ ወደ ሊቨርፑል በሚደረገው የዝውውር ውዝግብ ውስጥም ደግሞ የኤዲ ሃው ቡድን አማራጮችን እያጤነ እንደሚገኝ የሚያሳዩ መረጃዎች እየወጡ ነው። ከቅርብ ጊዜያት ወዲህ ከክለቡ ጋር እየተያዘ ያለው አንድ ስም ነው፣ ራንዳል ኮሎሙአኒ ይሆናል። ባለፈው የውድድር ዘመን መጨረሻ ላይ ከፓሪስ ሳን ዠርሜን በውሰት ለዩቬንቱስ ተጫውቶ በ16 የሊግ ጨዋታዎች ላይም 8 ጎሎችን አስቆጥሮ እንደነበር እናስታውሳለን። ራንዳል ኮሎሙአኒ አንዳንድ ዘገባዎች እንደሚጠቁሙት ከሆነ ኮሎሙአኒ ከሌሎችም ተጫዋቾች ይልቅ በኒውካስል ዝርዝር አናት ላይ ይገኛል። ነገር ግን ቲም ቶክ ኮሎሙአኒ አሁንም ዩቬንቱስን እየጠበቀ እንደሆነ ሊገልጽ ይችላል። የፈረንሳይ አጥቂም ቅድሚያ የሚሰጠው ወደ ቱሪን መዘዋወር እንደሆነ በግልጽ ገልጿል። እናም ለአሁኑ ከኒውካስል ዩናይትድ ጨምሮ ከሌሎችም ክለቦች ለሚቀርቡለት ጥያቄዎች በሩን እንዳልከፈተ የሚያሳዩ መረጃዎች አሉ። ዩቬንቱስ ከፓሪስ ሳን ዠርሜን ጋር ቀጥተኛ ግንኙነትን እየጠበቀ ሲሆን እንዲሁም በአንዳንድ የክለቡ ተጫዋቾች ዝውውር ላይም በመመስረት ቀጣዩ ሳምንት ላይ ስምምነቱን ለመዝጋትም ተስፋ ያደርጋሉ። ስምምነቱን ደግሞ አሁን ላይ የተወሳሰበ ቢሆንም ሁለቱ ክለቦች ግን ቀስ በቀስ እየተቃረቡ ነው። በመጀመሪያ ፓሪስ ሳን ዠርሜን ለአዲስ የውሰት ዝውውር ክፍት አልነበረም። ነገር ግን አሁን ላይ የግዴታ ግዢን የሚያካትት ከሆነ ሀሳቡን ተቀብለውታል። ዩቬንቱስ ከ45 እስከ 50 ሚሊዮን ዩሮ በተጨማሪም ጉርሻዎችን በመክፈል የውሰት ስምምነትን ለማድረግም እየሰራ ሲሆን የፓሪስ ሳን ዠርሜን ጠቅላላ ጥያቄ ግን አሁንም ወደ 60 ሚሊዮን ዩሮ አካባቢ ይሆናል ተብሎ ይጠበቃል። በዋጋ ግምቶች መካከል ያለው ልዩነት አሁንም እንዳለ ነው። ነገር ግን ዩቬንቱስ የተጫዋቹን ፍላጎት ለእነርሱ ጥቅምም ለመጠቀምም እየሞከረ ነው። በዩቬንቱስ እና በፓሪስ ሳን ዠርሜን መካከል የሚደረገው ውይይት እስኪቀጥል ድረስም ኮሎ ሙአኒ በሴሪኤው እንዲጫወትም የሚያስችለውን ስምምነት ተስፋ በማድረግ ላይ እንደሚገኝ ጭምር ነው የተገለጸው። ቢያንኮኔሪዎቹ የፓሪስ ሳን ዠርሜን ፍላጎትን ማሟላትና አጥቂውን ወደ ጣሊያን ማምጣትም ይችሉ እንደሆነ ለመረዳት በሚቀጥሉት ቀናትም ወሳኝ ይሆናል ተብሎ ይጠበቃል። ቶተናምም ራንዳል ኮሎሙአኒን እንደሚፈልግ የሚያሳዩ መረጃዎችን ደግሞ እየተመለከትን ነው። እንደውም ስፐርሶች ባለፈው የውድድር ዘመን ሁለተኛው አጋማሽ ላይ ዩቬንቱስ እሱን ከማስፈረሙ በፊትም በጥር ወር ከአጥቂው ጋር ለመነጋገርም ከፓሪስ ሳን ዠርሜን ጋር ግንኙነት አድርገው እንደነበር ነው በርካቶች የሚያነሱት። የሶን ሂዩንግሚን ወደ አሜሪካ ሊግ መሸጡን ተከትሎ ለስፐርስም የማጥቃት መስመሩ ላይ ተጫዋቾችን ለማስፈረም እንደገና አጀንዳ ይሆናል ተብሎ ይጠበቃል። ስፐርስ ከረጅም ጊዜ ፍላጎት የነበራቸው ተጫዋችን በተመለከተ አሁን ላይ መረጃዎች እየወጡ አይገኝም። ነገር ግን ወደ ዩቬንቱስ የሚሄድ እድሉ በጣም ሰፊ ይመስላል ይላሉ ዘገባዎች ሲያትቱ። ሊቨርፑል የብሬንትፈርዱን ተከላካይ ናታን ኮሊንስን ለማስፈረም ባደረገው ጥረት ላይ ትልቅ እንቅፋት ሆኖበታል። ሆኖም ግን አሰልጣኝ አርኔ ስሎት እና sporting ዳይሬክተሩ ሪቻርድ ሂውዝ ከክሪስታል ፓላሱ የተከላካይ ስፍራ ተጫዋች ማርክ ጉሂ ጋር በተያያዘም ጥሩ ዜናዎችን አግኝተዋል። ባለፈው የውድድር ዘመን በፕሪሚየር ሊጉ ዋንጫን በቀላሉ ቢያሸንፉም አርሰናል በክረምቱ የዝውውር መስኮት በጣም ተጠምዶ ነበር። የሊቨርፑል sporting director ሪቻርድ ሂውዝ ፍሎሪያን ቬርትስን፣ ጀረሚ ፍሪምፖንግን፣ ሁጎ ኤኪቲኬን ጨምሮ ሌሎች አዳዲስ ፈራሚዎችንም ማምጣቱ ይታወሳልና ለአሰልጣኝ አርኔ ስሎትን ቡድን ማጠናከሪያዎችን በደንብ አድርጓል። ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት ከመዘጋቱ በፊትም አዲስ የተከላካይ ስፍራ ተጫዋች ለማምጣትም ይፈልጋል። ጃሬል ኳንሳን በዚህ ክረምት ወደ ባየር ሌቨርኩዘን እንደሄደም የምናስታውሰው ነው። ኢብራሂማ ኮናቴ ደግሞ የውል ማብቂያው በዚህ የውድድር ዓመት መጨረሻ ላይ እንደሚሆንም ይታወቃል። የክሪስታል ፓላስ ተከላካይ ማርክ ጉሂ የሊቨርፑል ዋና የማስፈረም ኢላማ ቢሆንም የፕሪምየር ሊጉ ሻምፒዮናዎች ግን ሁሉንም ነገር በአንድ ኢላማ ላይ ብቻ መንጠልጠል አልፈለጉም። ጊቭሚ ስፖርት እንደዘገበው ሊቨርፑል የብሬንትፈርዱን የተከላካይ ስፍራ ተጫዋች ኮሊንስን ለማስፈረም እንግዲህ ፍላጎት አሳይቶ ነበር። ሊቨርፑል የ24 ዓመቱን የአየርላንድ ብሔራዊ ቡድን ተጫዋች እንደሚያደንቀው ሲገለጽ ነበር። ነገር ግን አሁንም ምንም አይነት ነገር የለም። በአንጻሩ ግን ጂኦቫኒ ሊዮንን ማስፈረም መቻላቸው የሚታወስ ነው። ፉትቦል ኢንሳይደር የተባለ የመረጃ ምንጭ ግን የኮሊንስ ሁኔታን በተመለከተ የተለያዩ መረጃዎችን አውጥተዋል። ጋዜጠኛ ፒት አሩርክ ብሬንትፈርዶች አዲስ አምበላቸውን ለመሸጥ ፍላጎት እንደሌላቸው ነው የተናገሩት። አሩርክ እንግዲህ ለፉትቦል ኢንሳይደር እንደተናገረው ይህ ትንሽ አስገራሚ መረጃ ነው። ናታን ኮሊንስ ባለፈው የውድድር ዘመን ለብሬንትፈርድ በጣም ጥሩ አድርጓል። ሊቨርፑል ጀሬል ኳንሳን በመሸጡና በኢብራሂማ ኮናቴ የወደፊት ሁኔታ ላይ በሚናፈሱ ወሬዎች የተነሳ የተከላካይ ስፍራው ክፍት መሆኑን ይገልጻሉ። አሁን ባለው ሁኔታ ማርክ ጉሂ ለክሪስታል ፓላስ ባለው የውል ሁኔታ ምክንያት እንግዲህ የበለጠ እንግዲህ ሊፈርም የሚችል ኢላማ ነው ተብሎ ይታሰባል። የብሬንትፈርዱ ተጫዋች እንኳን የሚሆን አይመስልም። ሊቨርፑል ሌላ ተጫዋች አምጥተዋል። ጂኦቫኒ ሊዮን የተባለ ታዳጊ ተጫዋች ከጣሊያኑ ክለብ ፓርማ ማስፈረማቸው የሚታወስ ጉዳይ ነው። በቀጣይ ደግሞ የክሪስታል ፓላሱን ማርክ ጉሂን ለማስፈረም በትልቁ እንቅስቃሴዎችን ያደርጋል ተብሎ ነው የሚጠበቀው። ኤቨርተን እንደ ማሊክ ፎፋና፣ ታኬፉሳ ኩቦ እና እንዲሁ ደግሞ አሳን ዲያዮ ያሉ ደግሞ ሌሎች ተጫዋቾችን ለማስፈረምም ያደረገው ሙከራ ሳይሳካ በመቅረቱ የ19 ዓመቱን ዲብሊንግን ዋና ኢላማ አድርገው እየተንቀሳቀሱ ነው። ሆኖም ኤቨርተኖች ግን ለዲብሊንግ ያቀረቧቸው በርካታ ጥያቄዎች ውድቅ የተደረጉ ሲሆን ሳውዝሃምፕተን በ50 ሚሊየን ፓውንድ ከቦነስ ጋር ደግሞ ጥያቄው ላይ ጸንቷል። ስለዚህ ኤቨርተኖች አማራጮችን መፈለግ አለባቸው። ከነዚህ መካከልም የኢፕስዊች ታውን ኮከቡ ኦማሪ ሁቺንሰን፣ የቼልሲ ወጣት ታይሪክ ጆርጅ እና የሌስተሩ አብዱላ ፋቲው ይገኙበታል። ቲምቶክ የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር እንግዲህ እንደገለጸው ከሆነ ኦማሪ ሁቺንሰን የኤቨርተን ፍላጎት ያለው ተጫዋች ነው። የእንግሊዝ ከ21 ዓመት በታች ብሔራዊ ቡድንም አባል የሆነው ሁቺንሰን ባለፈው የውድድር ዘመንም ኢፕስዊች ከፕሪሚየር ሊጉ ቢወርድም ሶስት ጎሎችን እና ሁለት አሲስቶችን በማስመዝገብ ጥሩ ጊዜያቶችን አሳልፏል። ሁቺንሰን በ35 ሚሊዮን ፓውንድ የመልቀቂያ ውልም የነበረው ሲሆን አሁን ላይ ያ ጊዜ አልፏል። ለብሬንትፈርድ እና ለኖቲንግሃም ፎረስትም ያቀረቡት ጥያቄዎች ውድቅ ሆኖባቸዋል። በተመሳሳይ ኤቨርተን ከቸልሲው የክንፍ መስመር ተጫዋች ታይሪክ ጆርጅ ጋርም ስሙ እየተነሳ ነው። ቲም ቶክ እንደገለጸው ከሆነ የ19 ዓመቱ ተጫዋች በዚህ የመጫወት እድልን ለማግኘት ስታንፈርድ ብሪጅን ለመልቀቅ ዝግጁ ነው። ቸልሲ እንግዲህ ጆርጅን በውሰት ወይም በትክክለኛ ዋጋ በቋሚነት ለመሸጥም ፍቃደኛ ሲሆን እንደ አርቢ ላይፕዚግ ያሉ የቡንደስሊጋ ክለቦችም ፍላጎት አላቸው ተብሎ ነው የሚታሰበው። ኤቨርተን የሌስተር ሲቲውንም ኮከብ እየተከታተለ ነው። አስተማማኝ ጋዜጠኛ አለን ማየርሰን እንደተናገረው ከሆነ ኤቨርተን የሌስተር ሲቲውን የ21 ዓመቱን የክንፍ መስመር ተጫዋች አብዱላ ፋቲውንም እየተከታተለው ነው። የ2024/25 የፕሪምየር ሊግ የውድድር ዘመን በጉዳት እንግዲህ የተስተጓጎለ ቢሆንም የኤቨርተን ትኩረት ከሆኑ ተጫዋቾች አንደኛው ፋቲው ነው። ፋቲው በ2023/24 የውድድር ዘመን በ40 የሻምፒዮንሺፕ ጨዋታዎች 6 ጎሎችንና 13 አሲስቶችን አድርጎ ነበር። አሁን ላይ ከጉዳቱ ሙሉ ለሙሉ ማገገም ችሏል። እናም ደግሞ ሌስተር ሲቲ ሼፊልድን 2-1 ባሸነፈበት ጨዋታ ላይ 78 ደቂቃዎችን ተጫውተዋል። ፋቲው እስከ 2029 ድረስም ከሌስተር ሲቲ ጋር ኮንትራት እንዳለው የሚታወቅ ነው። ከዚሁ ከኤቨርተን ጋር በተያያዘ ግን የሚነሳው ጉዳይ እንግዲህ ጃክ ግሪሊሽን ማስፈረማቸው ይታወሳል። ለአንድ ዓመት የውሰት ውል ነው ይህንን ተጫዋች ያስፈረሙት። የ29 ዓመቱ ተጫዋች እንግዲህ የመርሲሳይዱን ክለብ መቀላቀሉ ይታወሳል። ቶፊዎቹ በዚህ ክረምት እስካሁን አምስት ተጫዋቾችን ያስፈረሙት። የመጨረሻው ደግሞ ከቼልሲ የመጣው አማካይ ኬርናን ዴውስቤሪ ሆል ነበር። አሁን ደግሞ ሌላኛውን ተጫዋች ማምጣት ችለዋል። ይህ ተጫዋች እንግዲህ ጃክ ግሪሊሽ እንደሆነ ይታወቃል። ዴቪድ ሞይስ እንግዲህ የዝውውር መስኮቱ ከመዘጋቱ በፊት ተጨማሪ ተጫዋቾችን አሁንም ለማስፈረም ጥረቶችን ያደርጋል። ግሪሊሽ ደግሞ ለኤቨርተን ጥሩ ፈራሚ እንደሆነ ተገልጿል። ቲም ቶክ እንደገለጸው ከሆነ ጃክ ግሪሊሽ ወደ ኤቨርተን ለመቀላቀል እንግዲህ ስምምነት ደርሶ 18 ቁጥር ማሊያንም መረከቡን እናስታውሳለን። ይሄ ደግሞ ለኤቨርተን በጣም ጥሩ ዜና እንደሚሆን ይታመናል። ምክንያቱም ሌሎች ክለቦች በተለይም ቶትናም የጄምስ ማዲሰን ጉዳትን ተከትሎ ፍላጎት ስላሳዩበት ጃክ ግሪሊሽ ወደ ኤቨርተን ሊያደርግ የቻለው ዝውውር ግን ለሱም ቢሆን በጣም ትልቅ ጥቅም ይሰጠዋል ተብሎ ይታሰባል። በሚቀጥለው የውድድር ዓመት ደግሞ ይህ ተጫዋች እንግዲህ በዓለም ዋንጫ ላይ ለእንግሊዝ ብሔራዊ ቡድን እንዲጠራም ደግሞ በትልቁ እድሎችን ያገኛል ተብሎ ይታሰባል። ቶማስ ቱሄልም እንግዲህ ይህንን ተጫዋች እንዲጠሩት ሊያደርግ የሚችል አይነት አቋምን እንዲያሳይ ይጠብቃሉ። በኤቨርተን እና በሲቲ መካከል እንግዲህ ሁሉ ነገር ተጠናቆ ተጫዋቹ ለአንድ ዓመት ውሰትም ወደ ኤቨርተን መቀላቀሉ ይታወሳል። ሲቲዝኖቹ ጃክ ግሪሊሽን በውሰት ከተሰጠም በሳምንት ከሚከፈለው 300 ሺህ ፓውንድ ደሞዙም በተቻለ መጠን ትንሽ ለመክፈል ነው እንግዲህ የተነጋገሩትና በቀጣይ ይህ ተጫዋች በዚህ ቤት ውስጥ ምን ነገሮችን ያሳያል በርካቶች የሚጠብቁት ዝውውር እንደሆነ ነው እየተገለጸም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ደግሞ ምሽት እንዲሆንላችሁ ነው በአክብሮት የምመኘው።